አዲስ አበባ ላይ ተኩስ ተከፈተ፣ የሰው ሕይወት አለፈ። አባቶች ችግር ውስጥ ናቸው፣ መልእክት አስተላለፉ። ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ ዛሬ ወደ እናንተ ተመልሼ ስመጣ አዳዲስና ወቅታዊ መረጃዎችን የቤተክርስቲያን ጉዳዮችን ይዤላችሁ መጥቻለሁ ማለት ነው። የተዋሕዶ ልጆች እንግዲህ እናንተ ማበረታታችሁ እንዳታቆሙ like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም ጠየቅኩ። እንግዲህ አዲስ አበባ ላይ ተኩሶች ነበሩ፣ በጣም የሚያስፈራሩ ተኩሶች ነበሩ። እንደዚሁ ደግሞ የአንድ ሴት ልጅ ሕይወት ማለፉን ያገኘሁት መረጃ ያመለክታል። ወደ መገናኛ አካባቢ እንግዲህ የአንድ ሴት ሕይወት ማለፉን ያመለክታል። በጣም የሚያሳዝን ነገር ነው። በግዴለሽነት ውስጥ እንግዲህ እንደዚህ አሁንም የምናጣቸው የሰዎች ሕይወት እየተበራከተ ነው መጥቷል። አሁንም እንግዲህ ንጹሐኖች መሞታቸው እንደቀጠለ ነው ማለት ነው። የተዋሕዶ ልጆች እስቲ የተዘጋጁ ቪዲዮዎች አሉና እነሱም ቪዲዮ ተመልክተን ቀጥታ ወደ አባቶቻችን እንሄዳለን።
አዲስ አበባ ፖሊስ መላው የአዲስ አበባ ሕዝብን ይቅርታ ጠይቋል። ካሁን በኋላ እንደዚህ አይነት ነገር አይደገምም። ዛሬ የሰማችሁት የተኩስ ድምፅ እጅግ አሳዝኖናል እኛንም። ስለዚህ ሁላችሁንም ይቅርታ መጠየቅ እንፈልጋለን ብሏል። ታጣቂዎች አዲስ አበባን አቋርጠው በሚሄዱበት ሰዓት በደስታ ስሜት ያደረጉት ነገር ነው። ካሁን በኋላ እንዲህ አይነት ስህተት እንዳይደገም እናደርጋለን። መላው የአዲስ አበባ ሕዝብም ይቅርታ ያድርግልን የሚል መግለጫ ሰጥቷል።
ተመልካቾቻችን አሁን የደረሰን ዜና አለ። አዲስ አበባ በበርካታ አካባቢዎች የተኩስ ሩምታ እንዳለ እየተገለጸ ነው። የሸኔ አንጃ ናቸው የተባሉ ታጣቂዎች ሰሞኑን ከብልጽግና አገዛዝ ጋር ስምምነት መፈራረማቸውን ተከትሎ ታጣቂዎቹ ወደ ላንከር ሚዲያ በደረሱ መልእክቶች ከሸገር ከተማ በተለያዩ አቅጣጫዎች የገቡ የሸኔ ታጣቂዎች ወደ ላይ አልፎ አልፎም ወደ ጎን በመተኮስ ህዝቡን እያስፈራሩት ነው። የአዲስ አበባ ነዋሪ በሁኔታው መደናገጡንም በመረጃው ተመልክቷል። ከቤተ መንግስት አቅራቢያ ካሉ መንደሮች አንስቶ በደብረ ዘይት ቢሾፍቱ መውጫ ድረስ ያሉት አካባቢዎች በተኩስ እየተናወጡ እንዳሉ ነው መልእክቱን ያደረሱን ነዋሪዎች የገለጹት። ግራም ተጋብተናልም ብለዋል። በመገናኛ አካባቢ የተገደለችው ሴት በእነዚሁ የሩምታ ተኩስ እያሰሙ በነበሩ የሸኔ ታጣቂዎች ሲሆን እርምጃው የአዲስ አበባን ህዝብ ለማስፈራራት ከብልጽግና መንግስት ጋር በመናበብ የተፈጸመ እንደሆነም የአዲስ አበባ ወኪላችን ገልጿል።
ዛሬ በተለያዩ የአዲስ አበባ አካባቢዎች ላይ ተኩስ ድምጽ ሲሰማ ነበር። እናም ብዙዎቻችሁ ይሄ ነገር ጥያቄ ሆኖባችሁ ስትጠይቁኝ ነበር። ስለዚህ ምን እንደነበር ልንገር። ለአብነትም 6 ኪሎ ገርጂ መገናኛ አካባቢ ይሄ የተኩስ ድምጽ ሲሰማ ነው። በደረሰኝ መረጃ መሰረትና በቦታው ላይ የነበሩ እማኞች እንዳሳወቁኝ ከሆነ ስትሰሙ የነበረው የተኩስ ድምጽ ሰሞኑን ከመንግስት ጋር እርቅ የፈጸሙት የኦሮሞ ነጻነት ሰራዊት አባላት ወደ አዲስ አበባ ከተማ ሲገቡ ወደ ሰማይ እየተኮሱ ስለነበረ፣ እናም እንዳልኳችሁ የሰራዊቱ አባላት ባንዲራውን በመያዝ በመኪና ላይ ሆኖ በተለያዩ የአዲስ አበባ ሰፈሮች ላይ ወደ ላይ እየተኮሱ ሲጓዙ ነበር። እስካሁን ድረስ official የሆነ በየትኛውም አካል በኩል የተሰጠ ምንም አይነት መግለጫ የለም። ነገር ግን በተለያዩ የአዲስ አበባ ሰፈሮች ላይ እኔንም ጨምሮ ይህንን የተኩስ ድምጽ ብዙዎች ሰምተዋል። እናንተ ይህንን ድምጽ ሰምታችኋል ወይስ አልሰማችሁም? ከሰማችሁ ሰፈራችሁ የት ነው? Comment ላይ አሳውቁ። ዛሬ በአዲስ አበባ ከተማ የተሰማውን ተኩስ አስመልክቶ የአዲስ አበባ ፖሊስ መግለጫ አውጥቷል። ህዝቡንም ይቅርታ ጠይቋል። እና መግለጫው እንደሚለው ከሆነ በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምጽ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞ የኦነግ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ ያስታውቃል። መንግስት በአገሪቱ የተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑ ይታወቃል። የታጣቂ ቡድኑ አባላትም ወደ ተዘጋጀላቸው የተሃድሶ ስልጠና ማዕከላት የማጓጓዝ ስራ በስኬት የተከናወነ ይገኛል። በዚህ መሀልም ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታን ስሜት እያሰሙ ሲንቀሳቀሱ የተኩስ ድምጽ በማሰማታቸው በከተማው ነዋሪ ህዝብ ላይ ድንጋጤና መረበሽ ሊፈጥር ችሏል። በተፈጠረውም የዜጎች ድንጋጤና መረበሽ ይቅርታ እየጠየቅን በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወሰድ መሆኑን ለመግለጽ እንወዳለንም ብሎ
ዛሬ አዲስ አበባ ላይ የተተኮሰው ተኩስ ሰላማዊና ከጀርባው ምንም ነገር እንደሌለ አሁን እየተነገረና እያወቅን እንገኛለን። ቅድም ግን እጅግ በጣም ብዙ የአዲስ አበባ ሰዎችን አስደንግጦ የነበረ ድምፅ ነው ይሄ ተኩስ። ይሄ ተኩስም እንግዲህ በተለያዩ አካባቢዎች በተለይ መገናኛ እንደምታዩት እዚህ ስፍራ ላይ ተደርጎ ነበረ። ሁኔታው አገባብ ላይ የደስታ መግለጫ ነው የተባለው እንጂ ሌላ ነገር ምንም አልያዘም ከጀርባው። ሁኔታውም ቅጽበታዊ ነበረ። ወዲያው ወደ ሰላምና ወደ ጸጥታው ተመልሷል። ከዚህ incident ከአንዳንድ አካባቢዎች ውጪ ማለት ነው። እና እስቲ more ያለውን መረጃ ደግሞ በዚህ ሰዓት የተከታተልኩኝ ቀሪውን የማቀርብላችሁ ይሆናል።
እንግዲህ ቪዲዮን እንደተመለከታችሁ ነው የተዋህዶ ልጆች።
እንግዲህ እስከ መቼ ድረስ ነው የንጹሃን ደም እንደዚህ በአደባባይ እየፈሰሰ የሚቀረው? የተዋሕዶ ልጆች እንግዲህ አንድ ሰው መሞቱን እንግዲህ ቀደምም ነግሬያችሁ ነበር። በጣም ነው የሚያሳዝነው። እግዚአብሔር ነው የምሬ ነው። በጣም ነው የሚያሳዝነው። ምንም የማያውቁ ሰዎች አሁንም በግዴለሽነት እየሞቱ ነው ያሉትና በጣም ነው የሚያሳዝነው። እንግዲህ የአዲስ አበባ ፖሊስ እንደሰማችሁት ነው መግለጫ አውጥቷል። ይቅርታ ብሏል። እንግዲህ ከአሁን በኋላ እንደዚህ አይነት ነገሮች እንደማይደገሙ፣ የሰላም ጥሪውን ተከትለው ወደ ካምፕ የሚገቡ ሰዎች እንዳደረጉትና ከአሁን በኋላም እንደማይደገም ገልጿል ማለት ነው። ከአሁን በኋላ እንደማይደገም ተስፋ እናደርጋለን። እንግዲህ የተዋሕዶ ልጆች አባቶቻችን ችግር ውስጥ ናችሁ ባልኳቸው መሰረት እንግዲህ አባታችን እንግዲህ የሚያስተላልፉልን መልእክት አለ። በጽሞና ሁላችንም እንድንከታተልና የምንችለውን ነገር እንድናረግላቸው እንድንረዳቸው በልዑል እግዚአብሔር ስም ጠይቃለሁ። አሁንም አባቶቻችን ችግር ውስጥ ናቸው፣ ተሳቀው ያሉትና እስቲ ቪዲዮቹን ተመልክተን ተከታትለን እንመለስ።
ብፁዕ አባታችን አቡነ ቆስጦስ እባካችሁ ልጆቼ ሳላርፍ ሳልለያችሁ ይህንን አደራ ተወጡልኝ እያሉ ይገኛሉ። መልእክታቸውን አንድ ጊዜ እንስማ።
መሰረት ተጣለ። ያው በድፍረት ጀመር ነው። እንዳያችሁት አሁን እየገሰገሰ ነው ወደ ላይ። ቅኔ ማህሌቱ ግንብ እያለቀ ነው። እንግዲህ ከእንግዲህ ወዲህ ያለው ርብርብ ይጠይቃል።
የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ቪዲዮ share፣ copy link አድርጉልኝ። በሞልታምባ አማኑኤል ቤተክርስቲያን ጉዳይ ብፁዕ አባታችን ዕለት ዕለት እያነቡና ዕለት ዕለት እየሰጉ ይገኛሉ። ታዲያ ይህንን ስጋታቸውን እኛ ልጆቻቸው ልንወጣ ያስፈልጋል። ከዚህ ቀደም በማህበራዊ ሚዲያ እናንተው በሰጣችሁት ገንዘብ ይኸው ቤተክርስቲያኑ እዚህ ቦታ ላይ እዚህ ደረጃ ላይ የደረሰ ሲሆን ከዚህ በኋላ የሚቀረውን ጥቂት ነገር ተወጥተን ለብፁዕ አባታችን እረፍት ልንሰጥ ያስፈልጋል። በዚህ በተቀመጠው account ሁላችሁ እገዛችሁ እንዳይለይ ያስፈልጋል። ከዚህ ባለፈ ደግሞ ከፊታችን ህዳር 28 የቀጥታ ስርጭት ፕሮግራም አለ በበርካታ ሚዲያዎች፣ ያንንም እንድትከታተሉ አደራ እንላለን። ቤተክርስቲያንን አንተውም ከቶ።
አባትነቴ ያስገድደኛል፣ አሳስባችኋለሁ። ልጆቼ አትሰልቹኝ፣ አትሰልቹኝ። ለእናንተ ጥቅም ነው። እናንተ ንስሐ ገብታችሁ በጎ ስራ ሰርታችሁ እግዚአብሔርን አስደስታችሁ ክብር እንድታገኙ እንጂ ሌላ ጉዳይ የለኝም እኔ።
አሁን የምንገኘው በለሚ ወረዳ በብፁዕ አባታችን አቡነ ቀውስጦስ የትውልድ አገር ነው።
እንግዲህ ቪዲዮ እንደተመለከታችሁ ነው አባቶቻችን ችግር ውስጥ ናቸው። የምትችሉትን ነገር ማድረግ ትችላላችሁ ማለት ነው። ብዙዎቻችን በቲክቶክ የምናውቃት የካሪዝማ እናት የሆነችው ብዙ follower ያላት እንግዲህ እህታችን ወደ ጴንጤ church ውስጥ ታይታለች፣ ጴንጤ ሆናለች እየተባለ ነው የሚገኘው። ይሄ ኦርቶዶክሲያን የኛ አጀንዳ ሊሆን አይችልም። ብዙ ኦርቶዶክሲያኖች በአራቱም አቅጣጫ እንደ በግ እየታረዱ እየሞቱ ነው። ቤተክርስቲያን እንደ ችቦ እየተቃጠለች ነው ያለችውና ይሄ ነገር የኛ አጀንዳ ሊሆን አይገባም። እና የተወሰኑ ቪዲዮዎች አሉ። እነሱ ቪዲዮዎች ተመልክተን እንመለስ።
ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም የምትመሰክሩትን
ለምንድን ነው የዚች ልጅ ቪዲዮ share የምታደርጉልኝ? ግን ኦርቶዶክስ ነበረች ፕሮቴስታንት ሆነች ምናምን ነገር ምን አገባኝ ነው? ለምን ድንጋይ ማታመልክም? እኔ እውነቱን ልንገራችሁ፣ እግዚአብሔር ምስክሬ ነው። ኦርቶዶክስ መሆን መመረጥ ነው ብያቸዋለሁ። መመረጥ ነው። የሄደው ይመለሳል። ሲመለስ አክብረን እንቀበላለን። ሲሄዱም መብቱ ነው። አባቴ እግዚአብሔር የሰጠው ነጻ ፈቃድ፣ እኔ ደግሞ ምን አገባኝ አባቴ። እንደ ኦርቶዶክስ የምትሆነው ተመርጠ ነው። እንደ አርቲስት ሄደ ምን ሄደ ታዋቂ ሰው ሄደ ምናምን ነገር ሁሉም ይሄዳል አባቴ። አንተ በእምነት ጽና ጽና ጽና።
ይቺ TikToker ሃይማኖቷን ቀየረች እያላችሁ ለምንድን ነው share የምታደርጉኝ? እኔ ምን አገባኝ? ሀሳብ ስለምንድን ነው እንድንሰጥበት የምትገፋፉት? አይመለከተንም እኮ መብቷ ነው። ያመነችበትን የማድረግ መብት አላት። እናንተ በቻላችሁት አቅም በራሳችሁ ሃይማኖት ጸንታችሁ መኖር ነው እንጂ እገሌ ሃይማኖቱን ቀየረ፣ እገሌ ሃይማኖቱን ቢቀይር ሃይማኖቱን ባይቀይር ሃይማኖቱን ተጠቃሚውም ተጎጂውም እሱ ነው። ኦርቶዶክስ የሆነ ሰው እያንዳንዳችን፣ እኔ ኦርቶዶክስ በመሆኔ የምጠቀመው ራሴ ነኝ እንጂ እኔ ስለወጣው ቤተክርስቲያን አትጎዳም። እኔ ስላለው ቤተክርስቲያን የሚጨምርላት ታሪክ የለም። ይቺ ልጅ ከቤተክርስቲያኗ ስለወጣች ቤተክርስቲያኗ ምንም የሚጎልባት ነገር የለም። ራሷ ናት ድነቷን ያጣችው። በቻላችሁት አቅም ጸሎት ማድረግ ነው እንጂ እንዲህ አይነት ቀየረች እንዲሆነች ምን ይመለከታችኋል? መብቷ ነው። ሌሎች ጋር የምንጠላው እገሌ ከሌላ ሃይማኖት ወደ ኦርቶዶክስ መጣ እየተባለ ሌሎች እንደሚንጫጩት እኛም ደግሞ ሄዱ እያልን እንዲህ አይነት አጀንዳዎች እንድንፈጥር ራሳችሁን በዚህ በተራ ነገር ራሳችሁን ጊዜያችሁን አትፍጁ። ባለበት አንተ በሃይማኖት እስከ መጨረሻው ጸንተ የመንግስቱ ወራሽ ለመሆን ብቻ መብቃትን ማሰብ ነው። በቻልከው አቅም አንድ ነፍስ ስትወጣ እናዝናለን። ጸሎት አድርጉ ያቺ ነፍስ ተመልሳ ድነትን እንድታገኝ። ከዛ ውጭ ግን የራሷ ጉዳይ መብቷ ነው።
እንግዲህ ቪዲዮን እንደተመለከታችሁ ነው የተዋህዶ ልጆች። እንግዲህ እኔ እንደማስበው ራሷን ያጠፋችው ከእውነተኛ መንገድ እንግዲህ ከብርሃኑ እንግዲህ ጨለማውን መርጣለችና እኔ ምንም ማለት አልችልም በዚህ ጉዳይ ላይ። እንግዲህ ብዙ ሰዎች ይወጣሉ፣ ብዙ ሰዎች ይገባሉ። ያ የኛ አጀንዳ ሊሆን አይችልም። እኛ ስለ ራሳችን ነው የሚመለከተን፣ ስለ ራሳችን ነው የሚያገባን። እኛ ምን ላይ ያለ ነው? ቤት ውስጥም ሆነን እኮ ብዙ የምንበደል ኃጢአተኞች በደለኞች አለና ወደ ቤቱ የምንመለስበት አመት ይሁንልን እንጂ ማንም ወጣ ማንም ቀረ ተዋህዶ የሚቀርባት የለም። እኛ ነው የሚቀርብን እንጂ ሃይማኖታችን ኦርቶዶክሳዊት አንዲት ናት። ምንም የሚቀርባት ነገር የለምና እባካችሁ በእንደዚህ አይነት ነገር እየተሸበራችሁ ራሳችሁን አትበጥብጡ ለማለት እፈልጋለሁ ማለት ነው። የተዋህዶ ልጆች እንግዲህ ለእናንተ ዛሬ ይዤላችሁ የመጣሁት እናንተን ቁም ነገር ያስጨብጣሉ እንደዚሁም ያስተምራሉ ያልኳቸውን ቪዲዮዎች ወደ እናንተ ለማድረስ በቻልኩት አቅም ሞክሬያለሁ ማለት ነው። አሁንም እርዳታችሁ እንዳይለየን like፣ share፣ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ አበረታቱን። ሁላችሁንም እንወዳችኋለን። ዛሬ መጥምቁ ዮሐንስ ነው ማለት ነው። ስለዚህ ስለ መጥምቁ ዮሐንስ ኤልሳቤጥ እና ዘካርያስ እንግዲህ በብዙ ችግር ውስጥ ሆኖ እንደወለዱት እናውቃለንና አሁን ስለሱ ጥቂት ቪዲዮ ያለች የተሰራች እሷ እንድትከታተሉ በልዑል እግዚአብሔር ስም ጠየቅኩኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።
በእግዚአብሔር ቅዱስ ፈቃድ በዮሐንስ እናት በቅድስት ኤልሳቤጥ ልመና ከመከራ የሚታደጉበት አንዲት አለት ተከፈተችላቸው። በዚያ በዋሻ ውስጥ ይኖራሉ። ሄሮድስ ቢያሳድዳቸው እግዚአብሔር አልጣላቸውም። በክረምት ወራት ነፋሱ እንደ እሳት ይሞቃቸዋል፣ በበጋ ወራት ውሃ ይወርድላቸዋል። የሚመገቡት ምግብ አልነበራቸውም። ቅድስት ኤልሳቤጥ ለልጇ ለዮሐንስ አንቦጣ የሚባል ቅጠል በቁሰው ጨው ነስንሰው ይበሉ ነበር። ለብስራት የተላከ ቅዱስ ገብርኤል ዮሐንስ ሳይወለድ ለዘካርያስ የወይን ጠጅና የሚያሰክር መጠጥ አይጠጣም ብሎ እንደነገረው ምግቡና መጠጡ አንቦጣና የበረሃ ማር ሆኖ አደገ። በበረሃ ሆኖ የ7 ዓመት ልጅ ሳለ መስከረም 8 ቀን እናቱ ቅድስት ኤልሳቤጥ በዚያው በበረሃ ሞተችበት። ቅዱስ ዮሐንስ በእናቱ ሥጋ አጠገብ ተቀምጦ ያለቅስ ነበር። ወቅቱ ጌታችን ኢየሱስ ክርስቶስን ለመግደል የፈለገ ሄሮድስ የሞተበት ወቅት ነበርና እናታችን ቅድስት ድንግል ማርያም ልጇ ወዳጇን ታቅፋ ወደ ኢየሩሳሌም ስትመለስ ሁሉን የሚያውቅ ኢየሱስ ክርስቶስ ልጇ ወዳጇ ማንንም የሰው ዘር በሌለበት በበረሃ ያረፈች የዮሐንስን እናት የቅድስት ኤልሳቤጥን መሞትና የወዳጁን የዮሐንስን በእናቱ ሥጋ ላይ ሆኖ ማልቀስ ባወቀ ጊዜ ለእናቱ ለድንግል ማርያም ነገራት። ርኅራኄተ ልብ እናቱ እመቤታችን ቅድስት ድንግል ማርያም አለቀሰች። ብርህት ደመና ተሸከመቻቸውና ብላቴናው ዮሐንስ ካለበትና እናቱ ቅድስት ኤልሳቤጥ ካረፈችበት ስፍራ ደረሱ። ቅድስት ኤልሳቤጥን አልቅሰው ቀበሯት። ቅዱስ ዮሐንስን በበረሃ ትተው ወደ ናዝሬት ተመለሱ። የሕፃኑን ነፍስ የሚሹት ሞተዋልና ተመለሱ ስላላቸው የእግዚአብሔር መልአክ። እናታችን ቅድስት ድንግል ማርያም ዮሐንስን በበረሃ ጥላ መሄድን ግን አልፈለገችም ነበር። አራዊት እንዳይበላው ከእነርሱ ጋር እንዲሆን አስባ ነበር። ልጇ ወዳጇ ኢየሱስ ክርስቶስ ግን ለእስራኤል እስኪገለጥ ድረስ በበረሃ ይኖር ዘንድ የአባቴ ፈቃድ ነውና በአራዊት ፈንታ መላእክት ከእርሱ ጋር ስለሚኖሩ አትስጊ አላት።
ዮሐንስ መጥምቅ ሙቶ ጠላቶችን ገዝቷቸዋል። አይደለም እንዴ? ሙቶ ጠላቱን ገዝቷል። ማንን? ፈርዖን ሄሮድስን። ምን አደረገ ሄሮድስ? እንደምታውቁት ታሪኩን ለዘፈን ብሎ የቅዱስ ዮሐንስን አንገት አስቆርጧል። አይደለም? ለዘፈን ብሎ የቅዱስ ዮሐንስ አንገትን አስቆረጠ። ኋላ የዘፈነችለት ያቺ የኃጢአት ሚስቱ ልጅ ሄደችና፣ አይድረስ እኮ ነው እናንተ፣ አይድረስ ነው። ሄደችና ምን አለችው? ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ አለችው። ራሷ የዘፈነችው ዘፍና ስታበቃ ዘፈንሽ ጥሩ ነው፣ ምን ላድርግልሽ ቢላት የዮሐንስን አንገት ቆርጠህ ስጠኝ አለች። ዮሐንስ አንገቱ የተቆረጠበት ምክንያት ምን ብሎ ነው? የወንድምህን ሚስት አታገባም ተብሎ ነው። ታሪኩን የምታውቁት ሰዎች እንግዲህ ታግሳችሁ ስሙ አይደል? እየሰማችሁ ነው። ይሄን ማናውቀው ይላል አትበሉ ማለት ነው። ስለዚህ የሚታወቅ ታሪክም አንዳንድ ጊዜ ስሙ፣ እውነቴን ነው ማለት ነው። እውቀት እኮ ችግር ነው በእውነቱ አይደል? እውቀት ያስታበያል፣ ፍቅር ግን ለዘላለም ይኖራል አለ። ስለዚህ ምን ማለት መሰላችሁ? ስለዚህ ዮሐንስ አንገቱን የተቆረጠ በዚያች ሴት ምክንያት ነው። አስቆርጣ ሲያበቃ እየሮጠች ሄዳ ምንድን ነው ያለችው? ሄሮድስ የወንድምህን ሚስት ልታገባት አይገባም አለች። ማናት እንደዚህ ያለችው? አብዳ እኮ ነው፣ ራሷ ያስቆረጠችው ሴት ናት። ፊት ኃጢአት ማሰራት ኋላ ምስጢር ማውጣት ምን የሚለው በሰይፍ በሉልኝ፣ በሰይፍ ተፍጃጁ ማለት ነው። እናቲቱንም መሬት ተከፍታ ዋጠች።